በህዝብ ግፊት፣ በለውጥ ፈላጊ አመራሮች ወይም በድርጅት ሳቢነት እንዲሁም በፈጣሪ እርዳታ ብልጽግና ተወለደ። ብልጽግናን የምናየው ሁሉም ብሔሮች በሚገባቸው ቁጥር ልክ የሚሳተፉበት ፓርቲ መሆኑን ነው። ከዚህ ቀደም በኢትዮጵያ የምናውቃቸው ፓርቲዎች 90% ኦሮሞ፣ አንድ ወላይታ፣ አንድ ጋምቤላ፣ አንድ ሲዳማ ይዘው ህብረ ብሔራዊ ፓርቲ ነበሩ። ዛሬ ግን የብልጽግና ፓርቲ ሁላችሁም እንደምታውቁት ከሁሉም ብሔር ከሁሉም አካባቢ በቂ የሆነ ውክልና ያለው የስም ኢትዮጵያዊ ፓርቲ ሳይሆን እውነተኛ ኢትዮጵያዊ ፓርቲ ሆኖ big tent ሆኖ ሁሉን ሰብስቦ ኢትዮጵያን መስሎ ኢትዮጵያን ሊያበለጽግ የመጣ ፓርቲ ስለሆነ ከእስካሁኖቹ በእጅጉ የሚለይና በሚያመጣውም ውጤት በታሪክ ውስጥ በአሻራ የሚታወስ ይሆናል። በታሪካችን ለመጀመሪያ ጊዜ በርከት ያሉ ፓርቲዎች በአንድ ፕሮግራም ስርና በኢትዮጵያ ጥላ ስር ሰብሰብ ብለው አንድ የሆኑበት የመጀመሪያው ፓርቲ ብልጽግና መሆኑ ብቻ ሳይሆን ብልጽግናን ካዩ በኋላም ሌሎች ለመከተል ድፍረት ያጡበትና ብዙ ቋንቋ፣ ብዙ ሕዝብ፣ አጋርና ዋና የሚባለውን ከፋፋይ ግንብ ያፈረሰ፣ የቀደመውን ሁሉ ያልናደ፣ ለነገ ደግሞ ብሩህ ተስፋ የሰነቀ ፓርቲ ነው ብልጽግና። ከ11 ሚሊዮን በላይ አባላት ያሉት በኢትዮጵያ ታሪክ ውስጥ በዚህ ቁጥር ልክ ኢህአዴግም ኢሰፓም ተደምረው ስለማያክሉ ብልጽግና እጅግ ግዙፍ ፓርቲ ነው ሲባል በቁጥር ብቻ ሳይሆን ከኢሰፓም ከኢህአፓም ከመኢሶንም ከኢህአዴግም የሚለየው መጤ በሆኑ እሳቤዎች ሳይሆን መደመርን እንደ መርህ፣ መደመርን እንደ መንገድ፣ ብልጽግናን እንደ መዳረሻ የወሰደ፣ በአገር በቀል ሀሳብ ራሱን የተከለ፣ በሶማለኛ እንደሚባለው ወይ ተራራሁን ወይ ከተራራ ተደገፍ እንደተባለው ትንሽዬ ተራራ ሆኖ ከትልቁ ከማይናደው ኢትዮጵያ ከሚባለው ተራራ የተንተራሰ ስለሆነ ብልጽግናን በኢትዮጵያ ምድር ለማረጋገጥ የሀሳብም የቁጥርም የአደረጃጀትም ብቃት ያለው ፓርቲ ስለሆነ የዚህ ፓርቲ አባል በመሆናችን እጅግ ኩራት ይሰማናል።